እጥረት አለ እየተባለ አሁንም በክረምቱም እየተቸጋገርነ ስለሆነ አሁን ከነሱ ጋር እየተጋገዝን ይሄው እየሰራን አሁን በረፈጡ ድሮ የምንጠቀምበት ነበር። አሁን መቀላቀያ መቼም ይሄን ቅጠላ ቅጠልን በመጨመር ይሄን አሁን ከባለሙያ ጋር አስመትሬ የያዙት እንደ ባለሙያም አሁን የሁለት ገዝም ይሆነኛል ብዬ ይሄው አሁን እየሰራሁ እገኛለሁ። አሁን ይሄ ረፈጥ እኛ መጠቀም ከቀደም የነበርንበት ሻይታ ላይ ከብቶችን እያወራን በሱ ነበረ ማዳበሪያ ሳይመጣ ስንጠቀም የነበር። አሁን ከብቶቻችን ቤት ስለሆኑ አሁን ይሄ ረፈጥ አለ ቦታ ነበር ሲደፋ የነበር። አሁን መሬት በተለያየ ነገር ባረም ማጥፊያም ሆነ በምን መሬታችን እየተጎዳ ስለሆነ አሁን ጀምረንም አይተነዋል። አሁን ይሄን የደፋንበት ከዘንድሮ አመት ከደፋነው አመት እንደገና በቀጣይ አመት እየጠቀመን ስለሆነ በዚህ ተረድተነዋል። እኛም አሁን እንደዚህ ሁሉ የማዳበሪያ ጥረትም ወይም ደግሞ የማዳበሪያ ወጪ ከሚበዛብን ይሄ መሬቱ ለምነቱን ካገኘ በቀላሉ ማዳበሪያውንም በቀላሉ ተረዳድቶ የኛ ጥቅም በተለያየ ነገር ጥቅም ይሰጠናል ብለን ነው አሁን ለዚህ ሙያ እኛ ምንሰራ።
ይሄ እኔ ያዘጋጀሁት ኮምፖስት የተፈጥሮ ማዳበሪያ 20 ኪዩብ ነው የሚሆን የሚያዘጋጀሁትኝ እና ሳዘጋጅም ያው ለእርሻ መሬቶች ያው ቢያንስ 50 ኩንታል ቢሆን ያንን ለሁለት ገዝም አቅጄ ለሁለት ገመድ ያህል ማለት ነው እዚያው ለበትኜ ከአፈር ለምነቱ እንዲጨምር ያው ከማዳበሪያ ትንሽ እጥረት ካለ ያው 100% ባያግዝም 50%ቱ ያው የተወሰነ የተሻለ ያግዛል በማለት አዘጋጅቻለሁ። አሁን በጣም መሬቱ በጣም ባልቆብናል። የሰጠነውን ማዳበሪያም ግብአቱም ያው አቅርቦቱም ብዙም ቢሆን መሬቱ አሲዳማ መሬት በርካታ የሆነ ያው በዘመናዊ ኮምፖስትና በዚህ በባህላዊ ኮምፖስት ማዳበሪያና ያው አንዳንዴ ደግሞ የግብርና ባለሙያ ጠይቀን እያዘጋጀን ኖራ እያስመጣን እያስደፋን ያው የተሻለ ውጤት እያሳየን ያለ። ያው ማዳበሪያ ያው እንደምታዩት በዚህ አመት በጣም ችግር ነበረ እና ያው በዚያ በግብአቱ ጉዳይ ለመጪው አመት እስቲ የተሻለ ትንሽ አዘጋጅተን አበቃ መሬቱን በሚገባ መልኩ የተወሰነ 25% ቢያንስ ማዳበሪያን ያህል እንዲያግዘን በተፈጥሮ ብለን ነው አዘጋጅተን። በፊት ደገሌ በከብቶች እንስሳቶች ነበር ያው እየተቀራ ያው ያለው የመሬቱ ቅድ ቃዳው እየተገለባበጠ ይደርስ ነበር። ግን ያ ሁሉ ቀርቶ አሁን ቤት ነው ከብቱ ያለ። ያው ያን ረፈጣቸውን የከብቶችን ረፈጥ ማለት ነው በቱ ማለት ነው እያወጣን አፈር ጋር እየቀላቀልን ቅጠላ ቅጠሉን በ step የኮምፖስቶችን ደረጃ step አላቸው። በ step ኣቸው እንትን እያልን በቃ ያን ብልክ ድሮ ደገሌ ላይ ሲቃሩ እንደነበሮች ያንን ማሳውን እየበተን ማረስ ማለት ነው። የበፊቱን መሬት እሱን የሚተካ መሬት እንትን እያልን እየበተን ነው ኮምፖስቱን ያለን።
እንግዲህ ተፈጥሮ ማዳበሪያ ማለት ኮምፖስት ከወረዳ ላይ መጀመሪያ እኛ የግንዛቤ ተሰጠን። አርሶ አደሩ ወደ ወንድ 679 አባወራ፣ ሴት 156 እማወራ ሴት አለ። ያንን ያው ግንዛቤ ማስጨብጠናል። አጠቃላይ ኮምፖስት ምን ጥቅም እንዳለው፣ ምን ያህል አንድ አርሶ አደር ምን ያህል ኮምፖስት እንደማዘጋጀት እንዳለበት እንደ ቀበሌ 23,000 ሜትር ኪዩብ ኮምፖስት ነው እኛ እቅድ የተሰጠን አልመን እየሰራን ያለን እና በእኛ በሁለት ክላስተር አሁን የጀመርነው ኮምፖስትን ያው ተግባር ብሎ በባለፈው አመት ያው እንደምታዩት አገራዊ ጉዳይ ነው፣ ማዳበሪያ እጥረት ነበረ። በጣም በጋ ላይ ስሩ ስንላቸው በጣም ሰው በጣም shame ይዞት ነበር። አሁን ግን ማቴሪያሉም አለ ያለ ሁሉም ስላለ አርሶ አደሩ በተደራጀ እየሰራ ነው። አሁን እስካሁን ያዘጋጀነው 14,000 ሜትር ኪዩብ እስካሁን ያዘጋጀንበት አለ እንደ ቀበሌ። አሁንም ቢሆን እቅዳችን እስከ መስከረም 30 እቅዳችን እንጨርሳለን ብለን እየሰራንበታል። ምሳሌ 20 ሜትር ኪዩብ እያንዳንዱ አርሶ አደር 20 ሜትር ኪዩብ እንዲያዘጋጅ ነው እኛ እንትን ያልነው። ከ20 ሜትር ኪዩብ ከ80 እስከ 120 ኩንታል ይገኛል። ትክክለኛ ሳይንሱን ጠብቆ የተሰራ layer ኡን ጠብቆ ከሰራ እና አርሶ አደሩ ትክክለኛ ሳይንሱን ጠብቆ ከሰራ 2 ኩንታል የሚጠቀመውን 1 ኩንታል፣ አንድ ከረጢት የሚጠቀመውን ግማሽ ከረጢት ይጠቀማል እና ይሄ በግማሽ ይቀንስልናል። ለምሳሌ 3 ኩንታል የገዛ ሰው 1 ኩንታል ከማዳበሪያ የሚጠቀሙ ወጪውን በጣም በትልቁ ይቀንስለታል።